ከሚለው ትርክት ጋር።
አመሰግናለሁ። መቼስ በኢትዮጵያ ያለው ችግር፣ አሁን በኢትዮጵያ ያለው ዋናው ችግር የታሪክ ችግር ነው። ሐቅን መቀበልና አለመቀበል ነው። ይሄ ካልተፈታ የኢትዮጵያ አንድነት፣ የኢትዮጵያ ብሔር ብሔረሰብ እኩልነት ወዘተ ወዘተ የሚሉት ሁሉ ዋጋ የለውም። የኢትዮጵያ ሕዝብ በአጠቃላይ፣ የኢትዮጵያ ብሔር ብሔረሰብ እንዳለ፣ በተለይም ደግሞ የብሔረ አማራ ልሂቃን በዚህ ላይ አንድ መስማማት ላይ ካልደረሱ የኢትዮጵያ አንድነት ይጠፋል። በፍጹም አንድነት የሚባለው አይኖርም። ይሄ ምንድን ነው ስትለኝ፣ ነፍጥ ማለት ጠመንጃ ማለት ነው። ዝም ብለህ የሞኝ ፍች ሞኝ አንድ ዘፈኑም ይባላል። ጠመንጃ ማለት እኮ ነፍጥ ማለት ነው እያልክ ዝም ብለህ ስታቅራራ ብትውል ታሪኩንና መሰረታዊ አካሄዱን አይለውጠውም። ነፍጠኛ ማን ነው ስትለኝ፣ ነፍጠኛ የሚመጣው አጼ ምኒልክ ከነገሱ በኋላ የአጼ ምኒልክ ስርዓት ከጣሊያን፣ ከእንግሊዝ፣ ከፈረንሳይ ባካበቱት ጠመንጃ በሰሜን በኩል ኤርትራን ሸጠው፣ በጅቡቲ በኩል ጅቡቲን ለፈረንሳይ ከሸጡ በኋላ እነዚህ ፈረንጆች እምዬ ምኒልክን ተንከባከቡ። የኦሮሞ ሕዝብ የታጠቀ ኃይል አይደለም። አርሶ የሚበላ፣ ከብት አርብቶ የሚበላ የዋህ ሕዝብ ነው። ይህንን ያልታጠቀ የዋህ ሕዝብ ከነዚህ ከነገርኩህ ሀያላን መንግስታት ያካበቱትን ጠመንጃ ይዘው የኦሮሞን ሕዝብ አንበረከኩ። ምን ማለት ነው? አልተዋጋቸውም፣ ብረት የለውም። ግን ወረሩት። መሬትህ የኛ ነው አሉ። የራስ እገሌ፣ የራስ ዳርጌ፣ የራስ እገሌ፣ የራስ እገሌ ብለው ክፍለ ሀገሮችን፣ የኦሮሞን ክልሎች በሙሉ ተቀራመቱት። ኦሮሞ ገባር ሆነ። ምንድነው ይሄ? አራሽ ስም አለው። ጭሰኛ ሆነ። ጭሰኛ ማለት አርሰህ ያገኘኸው ምርት ለጌታ ታስረክብና ከዚያው ጌታ ደግሞ የፈቀደውን ያህል ይሰጥሃል ለመኖር ያህል። በሚስትህ ላይ አታዝ፣ በልጅህ ላይ አታዝ፣ በንብረትህ ላይ አታዝ። መሬት የለህ፣ መሬቱ የነፍጠኞች ነው። ስለዚህ እንደዚህ ያለ ስርዓት ነው ነፍጠኛ ማለት። ነፍጠኝነት በዘመነ ምኒልክ ብቻ ነው የተጀመረው። ከዚያ በፊት ነፍጠኝነት አልነበረም። ይህ ነፍጠኝነት ዝም ብሎ በባዶ የመጣ አይደለም። እግር እየቆረጥክ፣ ጡት እየቆረጥክ፣ አንገት እየቆረጥክ፣ እያስፈራራህ፣ እኔን ያየህ ተቀጣ፣ አርፈህ ኑር፣ ካልሆነ እንደዚህ ትቀጣለህ እየተባለ የኖረ የተገፋ ጭቁን ህዝብ አለ። ይህንን እንደ እሬት የመረረ ታሪክ አለመቀበል የአንድነት ጸር ነው። ጀርመኖች እኮ ሂትለር ለፈጸመው በእስራኤላውያን ግፍ ይቅርታ ጠይቋል። ይቅርታ ካልጠየቅ አሁንም ጊዜና ሁኔታ ከተመቻቸ እንደዚያ ማድረግ አልተውም ማለት ነው። ስለዚህ በሰው ቁስል እንጨት ጨምርበት እንደሚባለው የኦሮሞን ግፍ አለመቀበል የኦሮሞ ሕዝብ ያለፈውን ታሪክ እንዳይረሳ ማድረግ ማለት ነው። ምኒልክ በኦሮሞና በደቡብ ህዝቦች እንደዚህ ሲያደርግ በትግራይ ላይስ እንዴት ነበር ብለህ ደግሞ ልታያይዞም ይገባል። ምንድን ነው እንግዲህ ሐማሴን ሰገነይቲ ሽከቲ ቦገስ አስመራ መሀል ያደረገው ምጽዋ ለጣሊያን ተሸጠዋል። ምኒልክ ይሄንን መሬት ሲሸጥ ከጣሊያን ትጥቅ ተሰጥቶታል። የደቡብ ኢትዮጵያን ህዝብ ለማንበርከክ ብቻም ሳይሆን የትግራይንም ህዝብ ለማንበርከክ። ስለዚህ ምኒልክ ወደ ትግራይ በ1882 በእኛ አቆጣጠር በታህሳስ ወር ላይ ስፍር ቁጥር የሌለውን ሰራዊቱን ይዞ በዘመተበት ወቅት የትግራይ ህዝብ የታጠቀ ጦር የለው። በጉንደት፣ በጉራዕ፣ በዶጋዕሊ፣ በስሓጢ፣ በኩፊት፣ በመተማ አልቋል። ሁለተኛ ረሃብ ገብቷል ትግራይ ውስጥ። ምኒልክ ይህንን ኃይል ይዞ የመጣ የትግራይን ህዝብ ለማስፈራራት ነው፣ ለመቅጣት። ምን አደረገ ምኒልክ? እናቶች በማዘል ያዘሉትን ህፃን ፍታ እያለ ማዘል እየፈታ ወንድና ሴት መሆኑን ካየ በኋላ ወንድ ሲሆን መስለብ፣ ኋላ ካደገ በኋላ ይገለናል። ይሄ ታሪክ ነው። ደብተራ ፍስሐ ጊዮርጊስ ጽፎታል። በወቅቱ የነበረ ያን ጊዜ ደብተራ ፍስሐ ጊዮርጊስ ጽፎታል። የትግራይ ህዝብ በዚያን ጊዜ እንደርታ ህዝብ ምን ብሎ ያደጉ ሴቶች ካደጉ በኋላ ምን አሉ መሰለ? ከይንምርዖ ከይንሕፀ ምኒልክ ዝበሃል ንጉስ መፀ። ዋይ ንጉስ ዋይ ንጉሴ ኣንታ ብደወይ ዶ ክጠንስ እየ። የሚያገባቸው ካጡ በኋላ፣ አድገው የሚያገባቸው ካጡ በኋላ የተናገሩት እንጉርጉሮ ነው። ስለዚህ የነፍጠኛ ታሪክ ይሄ ነው። የምኒልክ ነፍጠኝነት ኃይለ ሥላሴ ቀጥሎበታል እስከ መጨረሻው። ደርግም ለስሙ መሬቱ ለኦሮሞ ህዝብ ይስጥ እንጂ ሰብል ገበያ በሚል የኦሮሞ ህዝብ ያገኘውን ምርት እንደፈለገ እንዳይሸጥ ለወታደራዊ ዘመቻ ነው የዋለው። ስለዚህ ታሪኩ ይሄ ነው። ነፍጠኛ በተረፈ ዝም ብለህ ለማምታታት ነፍጠኛ ማለት እኮ የኦሮሞ ነፍጠኛ ነበረ፣ የትግራይም ነበረ፣ የጉራጌም አለ። ይሄ የሌቦች ታሪክ ነው። ይሄ በግልጽ መታወቅ አለበት። በዚህ ላይ የሚሞኝ ሰው መኖር የለበትም የሚል እምነት አለ። በአጠቃላይ እንደዚህ ያለ አመለካከት የተሳሳተ ነው። ወያኔና ነፍጠኛ ሰማይና ምድር ነው፣ ግንኙነት የለውም። ወያኔ ማለት እምቢታ ነው፣ ለገዢዎች አልንበረከክም ነው። ነፍጠኛ ማለት ማንበርከክ ነው። ሁለቱ ተጻራሪ ናቸው። ነፍጠኛ ማለት ገዢ ነው፣ ረጋጭ ነው፣ ገዳይ ነው። ሀብት የሚዘርፍ፣ መሬት የሚዘርፍ፣ ጭሰኛ የሚያደርግ፣ በአገርህ ላይ ባይተዋር የሚያደርግ፣ ወደ እንስሳነት የሚለውጥ፣ እንደ እንስሳ ታዛዥ ሁን የሚል፣ ሰብአዊ ፍጡርን ወደ እንስሳነት ተለወጥ ብሎ የሚያስገድድ ነው ነፍጠኛ። ወያኔ አልንበረከክም ነው። ግንኙነት የለም። አልንበረከክም። ወያኔ ማለት አልንበረከክም ነው።
እምቢ አልንበረከክም፣ ለገዢዎች ለሀያላን ነን ለሚሉ ትዕቢተኞች አንገዛም። ወይኖም ማለት እምቢ ብለው መንግስትን ተጻረው ወደ በረሃ ገቡ ማለት ነው። በትግራይ አባይ ላካሳም ወያነ ብሎ አንስቶ ነበረ። ቀዳማይ ወያነ፣ ካልኣይ ወያነ የሚባለው እኔ እኮ አልቀበለውም። እንዲሁ ዝም ብለን ተቀብለነዋል እንጂ ከዚያ በፊትም ወያኔ አለ። ወያኔ የትግራይ እምቢታ ነው። እምቢ አልገዛም ባይነት ነው። ስለዚህ ግንኙነት የለም።
ምናልባት አሁን ካነሳነው ነገር ጋርም ሊገናኝ የሚችል ሌላ አንድ ርዕሰ ጉዳይ ላንሳ። ለምሳሌ አንዳንድ ክልሎች የራሳችን የኦርቶዶክስ ቤተክርስቲያን ያስፈልገናል የሚል እንቅስቃሴ ጀምረዋል። ይህ ተቃውሞም እየገጠመው ነው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕከላዊነት የማመንና ያለማመን በእርስዎ ዘንድ እንዴት ነው የሚታየው?
አሁን የምፈልገውን ጥያቄ አቀረብክልኝ። በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ። አሁን ያለው የቤተ ክህነት ጉዞ ለመላ የኢትዮጵያ ብሔር ብሔረሰቦች በእኩልነት የሚሄድ የሚሰራ የቤተ ክህነት ጉዞ ነው ብዬ አላምንም። እንደዚያ ስላልሆነ አሁን በቅርብ ጊዜ ለንደን ሄጄ ነበረ። የትግራይ ተወላጆች ትግርኛ ተናገራችሁ፣ የሲኖዶስ ቋንቋ አማርኛ ነው ተብለው በትግርኛ ቡራኬ ሰጠ ተብለው ከቤተ ክርስቲያን የተባረሩ ካህናት አግኝቻለሁ ለንደን። አሁንም እንዳ ገብርኤል የሚባለው ቅዱስ ገብርኤል ቤተ ክርስቲያን የሚባለው ይመስለኛል፣ የትግራይ ተወላጆች የገዙት ቤተ ክርስቲያን እነዚህ በዳንኤል ክብረት የሚመሩ የማህበረ ቅዱሳን ፈላስፋዎች ገብተው የወያኔ ቤተ ክርስቲያን አይሆንም ይሄ ብለው የትግራይ ካህናትን ከዚያ እያባረሩ ሴቶቹ የት ነው የምንጠመቀው? ምንድን ነው የምናደርገው? እያሉ ሲቸገሩ ሰምቻለሁ። አሁን በቅርብ ጊዜ ከኢየሩሳሌም በተደወለልኝ መሰረት ደግሞ ይሄ አጼ ዮሐንስ ያሰሩት ኢየሩሳሌም ላይ ያለው ቤተ ክርስቲያን ከአዲስ አበባ የተላኩ ተንኮለኞች ሂደው ቤተ ክርስቲያኑን ትግራይ ነፃ ወጥታለች፣ ነፃ ወጥታለች፣ እናንተም ከዚህ መኖር የለባችሁም፣ ይሄ ለእኛ ነው ብለው እዚያ ያሉትን መነኮሳት እንዳባረሯቸው ከኢየሩሳሌም ተደውሎልኛል። በአሜሪካን ሀገር ቀደም ሲል አሁን ጳጳሱ ከመምጣታቸው በፊት ሲኖዶስ መስርተው የወያኔ ቤተ ክርስቲያን የምን ቤተ ክርስቲያን ብለው የለያዩት እነዚህ የቤተ ክህነት ሰዎች ናቸው። ኢትዮጵያን የሚበታትኗት እነዚህ የቤተ ክርስቲያን ሰዎች ናቸው። ስለዚህ የትግራይ ካህናት፣ የትግራይ ጳጳሳት ምናልባት አሜን ብለው ተገዥ ሁነው ለማህበረ ቅዱሳን የተንበረከኩ ካልሆነ በስተቀር በትግራዋይነታቸው የሚያምኑ፣ ለትግራይ የሚያስቡ፣ በትግርኛ የሚባርኩ፣ ለትግራይ ሕዝብ ቋንቋ እድገት የሚያስቡ ከሆነ በኢትዮጵያ ቤተ ክህነት ቦታ የላቸው። ስለዚህ ይሄ የሲኖዶስ ቋንቋ የሚሉት አማርኛን የሲኖዶስ ቋንቋ ማለት ከትምክህተኞች ተለይቶ የማይታይ፣ ከመጽሐፍ ቅዱስ ትምህርት የራቀ፣ ህዝቦችን በራሳቸው ቋንቋ እንዳይማሩ የሚሰብክ አካሄድ ስለሆነ የትግራይ ቤተ ክርስቲያን የራሳችን ክልል አለን። ለእኛ ጠበቃ የሚሆን መንግስት አለን። የራሳችን መንግስት መስርተናል። የትግራይ ካህናትም የራሳቸው ንዑስ ሲኖዶስ ይዘው ራሳቸውን በራሳቸው የሚያስተዳድሩበት ቤተ ክህነት ሊኖራቸው ይገባል። ፓትርያርክ ይኖረን ለኢትዮጵያ ሕዝብ፣ ቤተ ክህነት ግን ለየክልሉ ካልሆነ በስተቀር ለሌላ ጥፋት፣ ለሌላ ልዩነት፣ ለሌላ ጭቆና የሚጋብዝ ነው። በኦሮሞ የተጀመረው ቄስ በላይ ነው ማን የሚባሉ የጀመሩት እኔም 100% ነው የምደግፈው። ስለዚህ ትግራይ ውስጥም ከዚህ ውጭ ሌላ ምርጫ ይኖረናል የሚል እምነት የለኝም። የትግራይ ሕዝብም የራሱ ቤተ ክህነት መመስረት አለበት፣ የራሱ አለበለዚያ ሁለት ቄሶች በተጣሉ ቁጥር ወደ አዲስ አበባ እየተላኩ በዘመነ ኃይለ ሥላሴና በዘመነ ምኒልክ ይግባኝ እያለ የትግራይ ሕዝብ ለዘመናት መከራውን ሲበላ እንደነበረ ሁሉ በትግራይ ካህናት ላይም እንደዚህ ያለ ግፍ መፈጸም የለበትም። የትግራይ ሕዝብ 60,000 የገበረው ለሃይማኖቱም፣ ለካህኑም፣ ላራሹም፣ ለምሁሩም፣ ለነጋዴውም ነው እንጂ ካህናትን አይመለከትም። ለትግራይ የመጣ መብት ለካህናት አይመለከትም የሚል አባባል እኔ አልቀበለውም።
በእርግጥ በTPLF በኩል ያለው አቋም ምን እንደሆነ ትንሽ ያልጠራ ነገር ይታያል። ግን በርካታ የትግራይ ኤሊቶች ይሄ ውህደት የሚባለው አይነት ነገር ያለመቀበል አይነት ነገር ይታያል። በርካታ ምሁራን፣ በርካታ አክቲቪስቶችም ይህ የማይሞከር ነገር ነው የሚል አይነት ነገር ያነሳሉ። እንዴት ነው ያዩት? የኢህአዴግ አባል ድርጅቶች ለመዋሃድ የሚያበቃ ስምምነት፣ ኮንሰንሰስ በመካከላቸው አለ ማለት እንችላለን? እሱ ላይ ያለዎት አስተያየት ምንድን ነው?
በመጀመሪያ ነገር ዝም ብለህ ንብ ዶሮን ሲያታልሏት በመጫኛ ጣሏት የሚል ነገር አለ። ኢህአዴግ የሚባል ድርጅት አሁን አለ ብለህ ታምናለህ? አንተ ራስህ እንደዚህ ብለህ ስጠይቀኝ አለ እያልከኝ ነው። በስመ ኢህአዴግ የሚንቀሳቀስ ኃይል አለ አዲስ አበባ ውስጥ፣ ቤተ መንግስት ውስጥ በስመ ኢህአዴግ። ኢህአዴግ ግን የለም፣ የለም። ኢህአዴግ የለም። ግዑዝ ኢህአዴግ አለ። ግዑዝ የማይናገር፣ አብሮ የማይሰራ፣ ለየብቻው የሚያልም፣ ለየብቻው የተኛ ወይም የሚንቀሳቀስ ኢህአዴግ የሚባል ሊኖር ይችላል። ዝም ብሎ ኢህአዴግ የሚባል የለም። በትግርኛ ተረት አለ። ሰማይ ሰማይ ይትረፍክን መሬት ይባርኸልክን የሚባል አባባል አለ። ውህደት በቀረና እንደነበረው ኢህአዴግም ሊቀጥል አይችልም። የድሮ ኢህአዴግም ሊቀጥል ከእንግዲህ ወዲህ አይችልም። ለምን መሰለ? ክህደት ከመጣ አንድነት የለም። ክህደት እኮ ነው። መቼስ ኢህአዴግ የመላእክት ስርዓት ነበር፣ ስህተት የማይሰራ ነው የሚል ጭፍን አመለካከት የለኝም። ኢህአዴግ ግን ብዙ ነገር የሚሰራ፣ በመጠኑም ይሁን በብዙ ደግሞ የሚሳሳት ድርጅት ነበረ። ብዙ ገንብተዋል። ብዙ የተሳሳታቸው ነገሮች ደግሞ አሉ፣ የማይካዱ ናቸው። ለምሳሌ አሁን በደቡብ ኢትዮጵያ የሲዳማ፣ የወላይታ ምናምን ያሉ ጥያቄዎች በዘመነ ኢህአዴግ ድሮ በ84፣ ከ87 መፈታት ነበረባቸው የሚል እምነት አለኝ። ያን ጊዜም ተናግሬያለሁ፣ በወቅቱ ተናግሬያለሁ። የሲዳማ ህዝብ ከድሮ ጀምሮ የታገለ ጀግና ህዝብ ነው፣ አውቀዋለሁ። በ62 ዓመተ ምህረት ዲላ ሰርቪስ ነበር፣ ሰርቪስ የሚባል ነበር። ለአንድ ወር ያህል ደግሞ አዋሳ ላይ ቆይቼ ነበረ። በዚያም ወቅት የሲዳማ ህዝብ ታጋይ ነበረ፣ ጫካ ላይ ነበረ። ስለዚህ ክልል ለሲዳማ ህዝብ ሲያንሰው ነው። ስለዚህ እንደዚህ የመሳሰሉትን ኢህአዴግ ማሟላት ነበረበት። የወላይታም እንደዚሁ፣ ወላይታ ምኒልክን የመከተ፣ እስከ መጨረሻው የተፋለመ ጀግና ህዝብ ነው። የወላይታ ህዝብ እንደዚህ መብት ሌሎችም እንደዚሁ።
በፍላጎታቸው መጠን መስተናገድ ነበረባቸው። የሁሉ ሆኖ ግን ከመጀመሪያው ጀምሮ፣ ከዘመነ መለስ ጀምሮ እንግዲህ ታጋዮች ሁነው አገር ሲመሩ፣ ሲያስተዳድሩ፣ ሚኒስትሮች ሁነው የኖሩ ኃይሎች ንጹህ ከመ ጲላጦስ ነን አልነበትም ካሉ ከሃዲዎች ናቸው። ከሃዲዎች ይሁዳዎች ናቸው። ከነዚህ ይሁዳዎች ጋር ህወሓት አንድነት ይፈጥራል የሚል እምነት የለኝም። ከሌሎች ጭቁን ህዝቦች፣ ከሌሎች ጭቁን እንቅስቃሴዎች፣ ሐቅን ከሚያምኑ፣ ድክመትንና ጥንካሬን ከሚቀበሉ ኃይሎች ቂመኛ መሆን የለበትም። ቂም ከያዝክ አብረህ መኖር አይቻልም። ከነዚህ ከሃዲዎች ጋር ህወሓት ከተጣመረ ግን እኔም ህወሓት አልቀበለውም፣ እንኳን የትግራይ ህዝብ። ስለዚህ ህወሓት ከነዚህ ጋር ይጠጋል የሚል እምነት የለኝም። ከሌሎች ጭቁን ህዝቦች ግንባር እንደሚፈጥር ግን ተስፋ አለኝ።
መልካም፣ አመሰግናለሁ መምህር። በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ተበርክቶላቸዋል ተብሎ ብዙ ነገር እየተባለ ነው። መሬት ላይ ያለው እውነታ የሚያንጸባርቅ ሽልማት ነው ብሎ ያምናሉ?
እኔ የታሪክ ምናምን አሁን በቀጥታ ወደ ፖለቲካ፣ ትልቁ ፖለቲካ ነው ያስገባኝ። ግን ታሪክ ስለሆነ መናገር አለብኝ። እኔ ዶክተር አብይን የኦሮሞ ልጅ፣ ለኦሮሞ ህዝብ የሚታገሉ፣ ኢህአዴግም የኦሮሞን ህዝብ ወክለው እንዲመሩ የመረጣቸው ነበረ የሚመስለኝ። ዛሬ ብቻ ነው አይደሉም የሚል ለመጀመሪያ ጊዜ አመንኩት። ለምን እንደሆነ ልነግርህ ነው። አንድ የኔ ልጅ የሆነ፣ ማለት ልጄ ስልህ እንዳንተ ሰው መጥቶ ዛሬ የምኒልክ ቤተ መንግስት መሰራቱንና እዚያ ሐውልት ቆሞ የምኒልክ ፎቶግራፍ ሲያሳየኝ ደነገጥኩ። እውነት እኒህ ሰውዬ ከኦሮሞ ልጆች ናቸው የመጡት አልኩኝ። ለመቀበልም አስቸገረኝ። አዲስ አበባ ላይ ያለው ሐውልት ከአድዋ ጦርነት በኋላ ነው የተሰራው። አንደኛ ሁሉንም አንበርክኬያለሁ፣ ሁሉንም አንበርክኬያለሁ የሚል ልጃቸው ንግስት ዘውዲቱ ለአባታቸው፣ ለጀግናው አባታቸው፣ ጀግና ብለው ለሚያምናቸው አባታቸው ያሰሩላቸው ነው። ሌላ ደግሞ ታላቁ ቤተ መንግስት ላይ አንድ ሐውልት ዛሬ የተሰራላቸው። ከዚህ ጋር አያይዤ የኢትዮጵያ ታሪክ አሳዛኝም አሳፋሪም መሆኑ የሚያሳይህ አጼ ዮሐንስ ጉንደት፣ ጉራዕ፣ ዶጋሊ፣ ሰሓጢ፣ በመጨረሻ ለጎንደር ህዝብ፣ የጎንደር ህዝብ እግዚኦ ቦኡ አሕዛብ ውስተ ርስትከ ወአርኰስዋ ለጽርሐ መቅደስከ፣ ዮሐንስ ምን እያደረክ ነው? ቤዛ ሁነን እንጂ ሲባሉ ለጎንደር ህዝብ ቤዛ ሆነው ከነ 100,000 ሰራዊታቸው መተማ ረግፈው ቀሩ። መተማ የትግራይ ልጆች የሚታረዱበት አደባባይ ሆነ፣ ጎንደርም ጭምር። አጼ ዮሐንስ በኢትዮጵያ ምድር እሳቸውን ለማስታወስ የተሰራ ሐውልት የላቸውም። ምናልባት የማትረባ ለምልክት ዝም ብሎ አየር መንገድ ነው ያሰራት፣ አክሱም አካባቢ ያለች ይባላል። ምኒልክ ታሪኩ እንደዚያ ነው። ያ ሐውልት ዶክተር አብይ አሰርተውላቸው ሳይ አፈርኩኝ። ለኦሮሞ ሕዝብ ደግሞ ዳግም ጥፊ መስሎ ታየ። ከይቅርታ ጋር ለዚያው ለተገፋው ጭቁን ሕዝብ እዚያው ቤተ መንግስት እንደገና ሐውልት መስራት ማለት ምን ማለት ነው? በጣም ነው የማዝነው። ስለ ሽልማቱ መቼስ እንደዚያ ነዋ፣ እንደዚያ ነው የሚደረገው። ለማን እንደሚሸለም እናውቃለን። ማን እንደሚሸለም እናውቃለን። ስለዚህ እኔን የሚረግሙ ሰዎች እነማንን እንደሚወዱ ሰው አውቃለሁ። ስለዚህ ሽልማቱ አይቀርምኝ። በመጀመሪያ ደረጃ ለመላው የኢትዮጵያ ሕዝብ፣ ለመላ ብሔር ብሔረሰብ ኢትዮጵያ፣ የኢትዮጵያ ሕዝቦች የሚያጣላም የሚያጋጭም ለጦርነት የሚያነሳሳም ችግር የላቸውም። የኢትዮጵያ ሕዝቦች ችግር ቀማኞች፣ ዘራፊዎች፣ ጨቋኞች፣ ከኛ በላይ ላፈር የሚሉ፣ አንድነት፣ አንድነት፣ አንድነት የሚሉ ኃይሎች ናቸው። ከነዚህ ውጭ ጠላት የለውም። የኢትዮጵያ አንድነት የኢትዮጵያ ብሔር ብሔረሰቦች አንድነት እንጂ የኢትዮጵያ አንድነት ጠበቃዎች የሚሉት ጨቋኞች፣ አጭበርባሪዎች፣ አፋኞች ናቸው። ለምሳሌ ትግራይ ውስጥ ኩናማ ሲረገጥ ይህንን መሬት ወስዳችሁብኝ፣ ይህንን ቦታ ነሳችሁኝ ብሎ ሲታገል አታይም። ሳሆ እንደዚህ ሲደረግ አታይም። የትግራይ ግዛት የነበረ የአገው ግዛት አበርገሌ ተብሎ ለክልል አማራ የተሰጠ የትግራይ ግዛት ነበረ። ህወሓት ነው አገዎች በአንድ ላይ እንድትኖሩ ብሎ የጠቀለለው። ያ ስለሆነ አበርገሌ ብለው ሰየሙት። አበርገሌ፣ አበርገሌ፣ አበርገሌ ሁለት ላይ ተከፈለ። ጸለምቲ አንድ ጸለምት ነው ያለው። ለማልሞ ምላሽ ጸለምቲ አንድ ነው። እንግዲህ ይሄ አማርኛ መናገር ጀምሯልና እንደዚህ ነው ብሎ ህወሓት ለአማራ ክልል ሰጥተው ጠለምት አሉት። እኛ ደግሞ ጸለምቲ ተባለ። ስለ ጠና ጸ ሁነው አሉ። አይታገል፣ ጦርነት አያነሳ አይል። ጸገዴም እንደዚሁ ጠገዴ ጸገዴ ሁሎ አንድ ጸገዴ የነበረ አማርኛ ተናግራችኋልና ሂዱ ተባለ። ቅማንት ለምን ይጨፈጨፋል? አንድን ዝም በል ዘረኛ፣ እኔ እገሌ ነኝ አትበል። ዘረኛ ላለመባል አማራ ነኝ ማለት ያስፈልጋል። ዘረኛ ላለመባል፣ ጎሰኛ ላለመባል አማራ ነኝ መባል። ትግራይ ነኝ ካልክ ጎሰኛ ነኝ። አማራ ነኝ ካልኩኝ ጎሰኛ አይደለሁም። ኦሮሞ ነኝ ካልኩኝ ጎሰኛ ነኝ። አማራ ነኝ ካልኩ ጎሰኛ አይደለም። አማራ መሆን ጎሰኛ አያሰኝም።
ብሔርህን ከጠራህ ግን ጎሰኛ ነህ፣ ጠባብ ብሔረተኛ። ሌላው ሌላው ብዙ ነው። ስለዚህ ለኢትዮጵያ ሕዝብ በአጠቃላይ አንድ ነን። የጋራ ጠላታችንን አብረን መመከት አለብን። በትናንሽ ነገሮች ባንታለል ጥሩ ነው። በተለይ ምናልባት አለቦታህ ለምን ገባህ እንዳይሉኝ እኔ ዘመዶች፣ ኦሮሞ ዘመዶቼ እንጂ አንጋፋዎቹ ጀግኖች ታጋዮች የኦሮሞ ህዝቦች የማስተላልፈው ነገር አለ። በመካከላቸው ልዩነት መፍጠር የለባቸው። በሙሉ እገሌ እገሌ ብዬ አልጥርም። እነዚህ በየፊናው ሲታገሉ የነበሩ የኦሮሞ ልጆች ለኦሮሞ ህዝብ ህልውና ሲሉ ማንነታቸውን ማስመስከር አለበት። ሽማግሌዎች ናቸው። ታሪክ ሰርተው ማለፍ አለባቸው። ወደ ትግራይ ስመለስ የትግራይ ህዝብ አንድነቱን ጠብቆ ህልውናውን ካላስከበረ በስተቀር በህገ መንግስቱ በማንም አይከበርም። የትግራይ ህልውና በክንዱ ነው የሚከበረው። በክንዱ፣ በሰላማዊና ለኢትዮጵያ ህዝብ ብሔር ብሔረሰብ ባለው አመለካከት። ስለዚህ የትግራይ ወጣት በተለይ በመካከላችን ልዩነት ለሚፈጥሩ መጥፎ ታሪክ፣ መጥፎ ጠባሳ ትተው ባያልፉ ይሻላል። የትግራይ ህዝብ ግን በምንም በኩል፣ በምንም በኩል አይለያይም። ስለዚህ አደራ ለትግራይ ወጣቶች ጠንክረን ካለን መንግስት ጋራ በአንድ ላይ መነሳት አለብን። በአንድ ላይ አንድ መሆን አለብን። ካለን መንግስት ጋራ ሊለያዩን ህወሓትና ህዝብ እኮ የተለያየ ነው። ሞኝህን ፈልግ ነው። ሞኝህን ፈልግ ነው። ከዚህ በተረፈ ከኤርትራ ህዝብ ጋራ፣ ከህዝቡ ጋራ፣ የኤርትራ ህዝብ ወንድማችን ነው። ለዘመናት የተገፋ፣ ለዘመናት የተሰቃየ፣ ለዘመናት የታገለ፣ ለዘመናት የሞተ ወንድማችን። ይህንን የተገፋ ህዝብ አሁንም የትግራይ ህዝብ አሁን እያደረገ እንዳለው ይህንን ወንድሙን በስነ ስርዓት መያዝና መቀበል ማስተናገድ አለበት ብዬ ነው ማስተላልፈው።
አመሰግናለሁ መምህር ገብረ ኪዳን።